ቻናል ትቀያይራላችሁ ወይስ ሕይወታችሁን የምትፈትሹበት የጊዜ ሰሌዳ አላችሁ? ቁጭ ትላላችሁ። ያ አባት እንዳለው ጌታ ሆይ ያንተን ገናንነት ግለጥልኝ፣ የእኔን ደካማነት ደግሞ አሳውቀኝ እያለው እንደሚያለቅስ ድካማችሁን ትፈትሻላችሁ። እግዚአብሔር ከኔ ጋር ነው ወይስ አይደለም ብላችሁ ራሳችሁን ትመረምራላችሁ። ጊዜ አላችሁ። ከእግዚአብሔር ጋር የምታወሩበት ጊዜ አላችሁ። በጸሎት የምታለቅሱበት ጊዜ አላችሁ። ካልጋችሁ በፊት የምትንበረከኩበት ሰዓት አላችሁ። እጆቻችሁን የምትዘረጉበት ሰዓት አለ። ከወዴት እንደወደቅክ አስብ፣ ንስሐም ግባ ይላል። አንደኛ ከወዴት እንደወደቅን ማሰብ አልቻልም። ሁሉም ነገር normal መስሎናል። የመጪው መከራም አላስፈራም ብሏል። ሀገሬም እንዲህ የምትሆነው ምናልባት በእኔ በደልስ ቢሆን ብሎ ንስሐ የገባ ሰው ይኖር ይሆን? እንጃ። ለዚህች ሀገር ሰላም እኔ ኃጢአት አስተዋጽኦ ያደርግ እንደሆነ ብሎ አገር ሰላም እንድትሆኑ ከፈለጋችሁ እኔ ንስሐ እገባለሁ ብሎ የታረቀ ይኖር ይሆን? ለምትወድጃቸው ልጆቻችሁ ለነገ ተስፋ ስትሉ እንኳን ዛሬ ከኃጢአት ትለያያላችሁ። ወጣቶቻችሁ ተስፋ እንዳይቆርጡ ወጥተው በሰላም እንዲገቡ ደስ የሚሰኙበት የሚቦርቁበት ዘመን ከፈለጋችሁ ምን ታደርጋላችሁ? ቢያንስ ስለ ውዶቻችሁ እንኳን ብላችሁ አትታረቁም? እናቶች፣ ስለ ነገ ተስፋ ስትል ዛሬ እግዚአብሔርን በንስሐ ይቅርታ አትጠይቀው። አንተ አድርገውና እግዚአብሔር ችላ ሲል ደግሞ ታየዋለህ። እኛ አንድ ስንራመድ አስሩን ተራምዶ የሚመጣው እግዚአብሔር እንደሆነ ይገለጥልሃል፣ ታውቀዋለህ። አንድ ከወዴት እንደወደቃችሁ አስቡና ንስሐ ግቡ ይላል መጽሐፍ ቅዱስ። ምንድን ነው የንስሐ እንቅፋቴ ካል ከወዴት እንደወደቅን ማሰብ አቅቶናል። ሁሉም ነገር normal መስሎናል። በጊዜ ሂደት የሚመጣ የሚሄድ መስሎናል። ወዶ የታገሰን መሆኑን ረስተናል። አንድ ሁለተኛ፣ ብዙዎቻችን የንስሐ እንቅፋታችን ምክንያተኞች ሆነናል። በጣም ብዙ ምክንያት አለን። ለምንድን ነው ማንታረቀው? ለምንድን ነው ንስሐ ማንገባው? ልጄስ ሳልድር ሳልኩል ሳላሳድግ ምን ነው ንስሐ ማትገቡት? የእንጀራ ጉዳይ ይዞኝ ስራ በዝቶብኝ ምን ነው ንስሐ ማትገቡት? ባሌስ ሚስቴስ